መልካም ልደት ለኔ፣ መልካም ልደት ለኔ። ዛሬ እንግዲህ አልጠበኩትም። ሐምሌ 5 ነን በፈረንጆቹ፣ በእኛ ደግሞ ገና ነን። ስለዚህ ያው ሴትዬ በእነሱ ነው የምታከብርልኝ። ጠዋት ከእንቅልፌ ስነሳ እንደዚህ ኬክ ገዝታ አምጥታ surprise አድርጋኛለች። እግዚአብሔር የሰው መውደድ ይስጣችሁ። አንዳንድ ጊዜ አላቅም፣ በጣም ነገሮቹ ክብድ ይሉብኛል። ሰዎች፣ ያልጠበኳቸው ሰዎች የሆነ ነገር ሲያደርጉ፣ ያ ማለት እኔ እውነት ለመናገር ስጦታ ብዙም አድናቂ አይደለሁም፣ መስጠት እንጂ መቀበል ብዙም አይደለሁም። ነገር ግን ያልጠበቅኳቸው ሰዎች እንደዚህ ሲያደርጉልኝ በጣም ነው ደስ የሚለኝ። ይሄ ደግሞ አላቅም እና ለማንኛውም እስኪ አብራችሁኝ ሁኑ። በጣም ነው ደስ ያለኝ። እንግዲህ አስቡት፣ ይሄ መጥቶልኛል። ይሄ ሶስት ጫማ፣ እንግዲህ ሶስት ጫማ ማለት ነው። በዛ ላይ ደግሞ አስቡት በጣም የምወደው ሰፋ ያለ ቁምጣ ይሄ እንደዚህ መጥቶልኛል። ከዛ ይሄ በጣም በስመ አብ ይሄ ማለት ነው። እና ፈጣሪ ሆይ መርቁልኝ፣ እግዚአብሔር ይስጥሽ በሉልኝ። በጣም ነው የምወዳት። እንደ ሌሎቹ ሰራተኛ አሰሪና ሰራተኛ አይደለንም። በጣም ነው የምወዳት። እንግዲህ ዛሬ ልደቴ ነው እናንተ፣ ልደቴ ልደቴ። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልኝ። በጣም በጣም ነው የሚያስተነፍሰኝ፣ ማጅራቴ እንደተያዘ ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ያመጣሁላችሁ ቪዲዮ ማለት ነው በጣም እንደዚህ ኦ ጠፋ፣ ሻማው ጠፋ። ኬክ የኔ መሰለ ኬክ ጋግራ ገዝታ ጠዋት ከእንቅልፌ ስነሳ መዳሜ surprise ያደረገች፣ ማርያም ነው የምላችሁ። ቪዲዮ ሁሉ ቀርጻልኛለች፣ ቀርጻለች እና ተኝቼ ነበር፣ አልጠበኩም። ግን ሐምሌ 5 ልደቴ እንደሆነ ታውቃለች። ግን እሷ በፈረንጆቹ ሐምሌ 5 ነን ዛሬ፣ የእኛ ሐምሌ 5 ደግሞ ገና ከ8 ቀን ከ7 ቀን በኋላ ነው። ከዛ ይህንን ኬክ ገዝታ ሻማ ምናምን አድርጋ፣ ማርያምን አልጠበኳትም። ከልጆቿ ጋር ሁና መኝታ ቤቴ ድረስ ይዛልኝ መታ ነው። መኝታ ቤት ተኝቼ ነበር። ከዛ ወደ kitchen ጠዋት ተነስቼ ያው ልጁ ትምህርት ቤት ስለሚሄድ ምሳ ምናምን ቦርሳ ውስጥ ለመክተት ስነሳ እዛ ሁኜ ቆይ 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 አሉኝና እሺ ብዬ እኔ አልጠበኩኝም ምንድን ነው ብዬ ከዛ surprise ምናምን አደረጉኝ ማለት ነው። እና በጣም ነው ደስ ያለኝ። በእርግጥ የሰው ልጅ ኬክ ምንም እኔ አሁን ኬክ አልወድም፣ መብላት ራሱ ብዙም አይደለሁም። ግን የሰው ልጅ አስቦ እንደዚህ በተለይ ደግሞ መዳሞቻችሁ እንደዚህ ሲያደርጉላችሁ በጣም ነው ደስ የሚለው። እና ከዛ ለምን ቪዲዮ አልሰራላቸው ምናምን ብዬ ነው እና በጣም ነው ደስ ያለኝ እውነት ለመናገር። ከዛ ቡና አንድ አጋጣሚ ልጠጣ ስል ቆይ እስኪ ቪዲዮ ልስራ ማርያም ብዬ ቪዲዮ ሰራው። ምክንያቱም እኔ በጣም ነው ልደቴን ማክበር አልወድም። እንደሌሎቹ ዛሬ ልደቴ ነው እንደዚህ ምናምን እንደሚሉት ሰዎች አይደለሁም፣ አልወድም። ግን ቀኑን አክብሬ መዋል በጣም ነው ደስ የሚለኝ። እኔ አልታይም እሳ እኔ ቀኑን አክብሬ መዋል በጣም ነው ደስ የሚለኝ እና ለዛ ነው ውዶችዬ ልብስ ምናምን ሰታኛለች። የዛሬ ዓመት ልብስ ብቻ ነበረ፣ ዘንድሮ ግን ኬክም ገዝታ ነው surprise ያደረገችኝ ማለት ነው። እና እግዚአብሔር እንደኔ ያለች መዳም ወይም እንደኔ ያለች አሰሪ ይስጣችሁ። እውነት እግዚአብሔር ምስክሬ ነው። እኔ ያሁኗ በጣም በጣም ትለያለች። አሁን የምሰራባት ሴትዬ እውነት እግዚአብሔርን መድኃኔዓለም ብዙ ነገሮች አሳልፍ ያለውና እንደዚህ ላድርገው እስኪ፣ ካሜራው እየታየኝ አይደለም። እና መድኃኔዓለም ብዙ ነገር ብዙ ብዙ ነገር አሳልፍ ያለውና የእሱን ልፋት ቆጥሮልኝ እውነት በስተመጨረሻ ይቺ የመጨረሻ እንድትሆን እፈልጋለሁ፣ ስደት ላይ ማለት ነው። ብሰራም ከእሷ ጋር፣ ብቀጥርም ከእሷ ጋር፣ ባልሰራም እሷ የመጨረሻ እንድትሆን ነው የምመኘው። ምክንያቱም የሰው ቤት ስራ በጣም ከባድ ነው። በተለይ አረቦች ሲሆኑ፣ ግን አረብ አይደለችም፣ እንግሊዛዊ ናት። በጣም ምርጥ ሴት፣ በቃ እግዚአብሔርን በጣም ማለት ነው ለሰዎች ያላት respect፣ አስተሳሰቧ ምናምን ሰዎች እንደ ሰራተኛ አይደለም የምታየው። እውነት ይህንን ስላችሁ ማርያምን ነው የምላችሁ። ልደቴን ስላከበረችልኝ ምናምን አይደለም፣ ኬክ ስለገዛችልኝ አይደለም፣ ልብስ ስለገዛችልኝ አይደለም። እውነት ለሰዎች ያላት አመለካከት፣ እግዚአብሔር ያላት አመለካከት በቃ እናንተ ምግብ ማለት ነው። እኔ ስደት ላይ ብዙ አመት ብዙ ቤት ሰርቻለሁ። በጣም ብዙ ጥሩ ሰዎች የምላቸው ሰዎች አጋጥመውኝ ያውቃሉ። ለምሳሌ እኔ በፊት እዚህ ሀገር ወረቀት አልነበረኝም። ወረቀትን ያሰሩልኝ ሰዎች ነበሩ። እነሱ ያው በቃ እንደ ሰራተኛና እንደ አሰሪ ነው የምንተያየው ምናምን ማለት ነው። ይቺ ግን እግዚአብሔር ነው የምላችሁ በቃ ለሰዎች ማለት ጥሩ ሰዎችም አሉ ልል ፈልጌ ነው። ለሰዎች ያላት respect፣ በቃ ለሰዎች ያላት አመለካከት፣ ለሰዎች ያላት በቃ እኔ አሁን እንደ ሰራተኛ ይሄ ምግብ ራሱ ለብቻዬ ኩሽና ምናምን ቁጭ ብዬ አይደለም የምበላው። እግዚአብሔር እኮ ጠረጴዛ ላይ ነው የሚዛኝ የምንበላው እና ይሄ ነገሯ በቃ የሆነ የቤተሰብነት ስሜት ጥሩነቷ ምናምን ነው የሚታየኝ። እና ምክንያቱም እግዚአብሔር ነው የምላችሁ እኔ በፊት አረቦች ጋር ያለው ምግብ እነሱን አብልታችሁ ስጨርሱ ወይም ደግሞ ከተረፈ ወይም ደግሞ ጥሩ ከሆኑ ከሚበሉት ኑ ቀንሱ ለእናንተ ምናምን ተብላችሁ ነው። አንዳንድ እኮ አረብ እነሱ ይበላሉ ይጠጣሉ፣ ከጨረሱ በኋላ እናንተ እንኳን ስትሰሩ ደስተኛ አይሆኑም። እና ምንድን ነው ይቺ ግን እግዚአብሔር ነው የምላችሁ እንደመጣው እንደውም አስታውሳለሁ። ምግብ ሰራንና ለእሷና ለልጇ ብቻ ጠረጴዛ ላይ ሳህን አስቀመጥኩኝ። ከዛ አንቺ አበይ ማለችኝ፣ እበላለሁ አልኳት። ከዛ እና የታለ አንቺ ሳህን አለችኝ ማለት ነው። በኋላ እበላለሁ አልኳት። ለምን መቼ ስንተኛ ነው አለች። መብላት ካለብሽ ከኛ ጋር ነው እኮ የምትበይው። እኔ አንቺ ከኔ ጋር እስካለሽ ድረስ ሰራተኛ ሳትሆኚ እንደ እህቴ ነው የማይሽ፣ እንደ እህቴ። ስለዚህ ይሄ ሰራተኛ ምናምን እመቤቴ በጣም ማለት ትንሽ ሰራመመኝ ማውራት እራሱ አልቻልኩኝ። እውነት ትንሽ ትንፋሽ ቁርጥ ቁርጥ እያለ ነው። በጣም ነው እዚህ ጋር ያመመኝ፣ ብርድ ነው መሰልና በጣም እኔ ሰው ወደፊት አወራላችኋለሁ guys። በጣም ምርጥ ሴት እውነት። እኔ አንዳንድ ጊዜ እንደሷ ነው መሆን የምፈልገው። በቃ እግዚአብሔር ብሎ ሀገሬ ገብቼ የራሴ ቤት ኑሮኝ እንደው ሰራተኛ እንኳን ብቀጥር ማለት ነው። በእርግጥ አረብ ሀገር ስደትን ያየ ሴት እንደዚህ አታደርግም፣ ግን አሉ የሚያደርጉ። እውነት እንደ እህቴ ነው ማያት። በቃ እንደ እህቴ እንደ ራሴ ነው የምንከባከባት፣ የማቀርባት፣ ሚስጥረኛዬ ነው የማደርጋት። ገባችኋል? ልክ ከሷ ይሄንን ተምሬያለሁ። ከሷ ለምን ኢትዮጵያማ እንጀራ ቋጥረው ጨውና በርበሬ እንኳን ዘግተው የሄዱ ቤት አለ። እኔ ሰርቻለሁ አዲስ አበባ ሰው ቤት ቡና እንኳን በስኳር አልጠጣም። እንግዲህ ስኳር ማለት ነው። ቡና ሁቼ ስኳር እንግዲያ ሲመጣ ነበር የሚጨመረው። እመቤቴን ይሄን ያህል ነው ሰው ቤት አዲስ አበባ በተለይ እና በጣም ከባድ ከባድ ነገሮች አሳልፌ ያለው እና በጣም እንግዲህ ያመጣችልኝ ስጦታ እግዚአብሔርን እንደዚህ አሁን ሙቀት ስለሆነ በጣም ያው ቆምጣ ነው እዚህ ሀገር የምትለብሱት። በጣም ነው የወደድኩት ከረር በጣም ማለት ነው። ቀሚስ ብትሆን ብዬ አሰብኩ፣ ግን ያው ታውቃላችሁ አሁን ቁምጣ ነው የምትለብሱት። ሙቀቱ እናቴ እና መቼም ለብሼ አላሳያችሁም። ይሄ ቁምጣ ነው። በቃ ደግሞ የምወደውን አይነት ማለት ነው ይሄ እግዚአብሔርን እና ወይኔ እግዚአብሔር ይሄ ደግሞ በጣም ይለያል። በጣም ነው የሚያምረው። ምክንያቱም አሁን ሙቀት ስለሆነ beach ስትሄዱ ይሄን ትለብሳላችሁ ማለት ነው። ኧረ በመድኃኒዓለም thank you የኔ እናት። ጫማ ነጠላ ጫማ እኔ አያቋቁመኝም። አሁን ያው summer ም ስለሆነ እንግዲህ ነጠላ ጫማ ተሰብስቦልኛል። እቺ ታምራለች በጣም። ያው የሰው ልጅ ዋናው ማሰቧ ነው። በእርግጥ ይሄ ጫማ ለአሁን የማደርገው በጣም ነው የምወዳት፣ በጣም ነው የምትመቸኝ። እና guys ይሄን ይመስላል ዛሬ የልደቴ ስጦታ። እና እኔ ልደቴን በእርግጥ አላከብርም፣ ኬክ ገዝቼ ምናምን ምግብ ምናምን አላከብርም። ግን ቀኑን አስቤ መዋል ሐምሌ 5 ደግሞ ጉባን አቦ ስለሆነ በጣም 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 ነው ደስ የሚለው። ስለዚህ እንድታከብሩልኝ፣ እንኳን ተወለድሽ በሉኝ፣ መልካም ምኞታችሁን ግለጡልኝ። እና እውነት በጣም አንደኛ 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 ወደድኩት ይሄንን ነው። ሁለተኛ ደግሞ ይሄንን፣ ሶስተኛ ይሄንን። እውነት በጣም ነው ደስ ያለኝ። እናም ውዶችዬ እንደኔ ያለች መዳም ካልሰጣችሁ ይስጣችሁ። የኔው በጣም ትለያለች። ምን ያለቀ ምን እንደዚህ ያለ አጠዳሹ አራጠዳሹ በጊዜ ተኛሽ ለምን ተነሳሽ ወይ? እግዚአብሔርን እንደ ቁጭ ብላ እንኳን ማለት ነው ሶፋ ላይ ቁጭ ብላ እኔም ቁጭ ብዬ የሆነ ነገር ብትፈልግ ራሷ ተነስታ ታመጣለች እንጂ አታዛችሁም። ምን አይነት አስተሳሰቧ፣ ምን አይነት የተማረች ሴት እንደሆነች፣ ምን ያህል ጥሩ ሰው መልካም ሰው እንደሆነች፣ ምን ያህል ደግ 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 እንደሆነች ልነግራችሁ አልችልም። እግዚአብሔር በጣም ያላት አመለካከት በጣም ማለት ነው። እና እግዚአብሔርን በጣም ነው የምወዳት በጣም ማለት ነው። እኔ አላውቅም ብቻ እግዚአብሔር ልጆቿን ለቁም ነገር ያብቃላት። መርቁልኝ፣ like አድርጉኝ። ቪዲዮን ከወደዳችሁት like፣ subscribe አድርጉ። እንዲሁም ደግሞ በቃ እሷን ከወደዳችኋት ደግሞ like አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። መልካም ጊዜ bye።